سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ከቁርአን ማዕድ የተሰኘው ፕሮግራማችን ነው። ባለፈው ፕሮግራም ከቁርአን ማዕድ በተሰኘው ፕሮግራማችን ላይ ሱረቱ ነስር ምዕራፍ 110ን እየቃኘን ነበረ። ባለፈው ፕሮግራም ለማስታወስ ያህል ሱረቱ ነስር ከሱረቱል ካፊሩን ከሱረቱል ለሐብ ጋር ያላትን ትስስር ቃኝተናል። ኢዛ ጃአ ነስሩላሂ ወልፈትሕ የሚለውንም የመጀመሪያውን አያ ተመልክተናል። በወልይና በመውላ መካከል ያለውን ልዩነት ጠቁም ያለው አማኞች አላህ ወልያቸውም መውላቸውም ነው። ይህ አማኞች ግን በፍጹም መውላ እንደሌላቸው አሳይቻችሁ ነበር ያቆምኩትኝ። ዛሬም ኢንሻአላህ ሱብሓነሁ ወተዓላ ሱረቱ ነስርን እንቀጥላለን። ኢዛ ጃአ ነስሩላሂ ወልፈትሕ፣ የአላህ እርዳታ በሚመጣበት ጊዜ አላሁ ስብሓነሁ ወተዓላ የላካቸውን ነቢያቶችና መልእክተኞች ሁሉ ረድቷቸዋል፣ ከጠላቶቻቸው ታድጓቸዋል። ሱብሓነሁ ወተዓላ ሁል ጊዜ አማኞቹን፣ ባሮቹን፣ ነቢያቶቹን፣ መልእክተኞቹን ለመርዳት ዝግጁ ነው፣ ረድቷቸዋል። በቁርአን ውስጥም አላህ ሱብሓነሁ ወተዓላ ለምሳሌ የሆነን ዘንድ አንዳንድ ነቢያቶች በምን መልኩ ድል እንደተጎናጸፉ ጠቁሞናል። ለዚህ ትልቅ እማኝ ምስክር አድርገን የምናቀርበው ሙሳ ዓለይሂ ሰላምን ነው። ሙሳ ዓለይሂ ሰላም challenge ያደረጉት ሰው በጣም ከባድ ነው። فقال أنا ربكم الأعلى ሱረቱ ናዚዓት ላይ፣ ما علمت لكم من إله غيري ሱረቱል ቀሰስ ላይ፣ በጣም የሚደንቅ ነው ፊርዖን ማለት። ይህንን ፊርዖንን የሚያክል አምባገነን ሙሳ ዓለይሂ ሰላም challenge እንዲያደርጉ ታዘዋሉ። ነገር ግን challenge እንዲያደርጉ ሲላኩ አላህ ቃል ገብቶላቸዋል ሙሳ ዓለይሂ ሰላም ድል እንደሚያደርጉ። ምንም እንኳን ፊርዖን በመሳሪያ የታጀበ ቢሆንም፣ ምንም እንኳን ፊርዖን ጥላው ቢያስፈራም፣ ምንም እንኳን ፊርዖን በሀገሪቷ ላይ ፈላጭና ቆራጭ አንዱን መግደል ሌላኛውን መተው የሚችል ቢሆንም፣ ግን አላህ በተአምራቶቹ ሙሳ ዓለይሂ ሰላምን ወደ ፊርዖን ዘንዳ እንዲሄዱና ድል እንደሚያደርጉ ቃል ገብቶላቸዋል። ለዚህ ደግሞ የምንመለከተው ሱረቱል ሹዓራ ምዕራፍ 26 ነው። ሱረቱ ሹዓራ ምዕራፍ 26 ላይ በሚገርም ሁኔታ በሙሳና በፊርዖን መካከል የተደረገ conversation አለ፣ ንግግር አለ። የሚደንቅ ነው። የሙሳ ዓለይሂ ሰላም ምላሽ፣ የፊርዖንም ፖለቲከኝነት የሚደንቅ ነው። እናም አላህ ስብሓነሁ ወተዓላ ትእዛዝ ሲሰጣቸው ምን አለ? ቃለ ከላ። ሙሳ ዓለይሂ ሰላም በፊርዖን ቤት ነው ያደጉት። ፊርዖን ነው ያሳደጋቸው። ሆኖም ግን ሙሳ ዓለይሂ ሰላም በአጋጣሚ ሆነው ሰው ገለው፣ ሱረቱል ቀሰስ ላይ ታሪኩ እንደተጠቀሰው ከዛ አካባቢ ሸሽተው ሄደዋሉ። መድየም የምትባል ከተማ ለ8 ወይም ለ10 ዓመታት ቆይተዋሉ። ከዛም ጌታ መለኮታዊ መገለጥ ሰጣቸው፣ ወደ ፊርዖን ዘንድ እንዲሄዱ ላካቸው። ፊርዖን ዘንድ አመጡ። በቤተ መንግስቱ ፊርዖንን challenge አደረጉት። ነገር ግን ገና መድየም ላይ ሳሉ መለኮታዊ መገለጥ መጥቶ ወደ ፊርዖን ዘንድ ሂዱ ሲባሉ ሙሳ ዓለይሂ ሰላም እነዚህ ሰዎች ሰው ገድያለሁና በእኔ ላይ case አለ፣ የከፈቱት case አለ። Case ኡ በነገራችን ላይ ሙሳ ዓለይሂ ሰላምን ስታገኙት እሰሩት አይደለም፣ ወይም ፍርድ ቤት አቅርቡት አይደለም፣ ባገኛችሁበት ስፍራ ግደሉት የሚል ትዕዛዝ ነው የተላለፈው። ስለዚህም እነዚህ ሰዎች ይገሉኛል፣ ዓላማቸው ይሄ ነው። ግን አላህ ምንድን ነው ያለው? ከላ ቃለ ከላ ቃለ ከላ ፈዝሀባ ቃለ ከላ ፈዝሀባ ቢአያቲና ኢና ማዕኩም ሙስተሚዑን። Beautiful verse. አላሁ ስብሓነሁ ወተዓላ በፍጹም እንደዛ አይደለም አላቸው። በፍጹም فاذهبا ይልቁንስ አንተና ሃሩን ሁለታችሁም ሂዱ ወደ ፊርዓውን ዘንዳ፣ بآياتنا በታምራቶቻችን፣ إنا معكم مستمعون እኛ ደግሞ ከእናንተ ጋር ነን፣ የምትነጋገሩት ንግግር በአጠቃላይ ሰሚ ነን አለ አላህ። إنا معكم مستمعون እኛ እንሰማችኋለን። ነገር ግን ምንም ፍራቻ አያስፈልግም። የፊርዓውንን ጥላ ልትፈራ አይገባም። كلا فاذهبا بآياتنا በታምራቶቻችን ሂዱ አላቸው። እናም መጨረሻ ላይ ሙሳ ዓለይሂ ሰላም ድላቸውን ተጎናጸፉ። ስለዚህ አላህ ለሙሳ ዓለይሂ ሰላም ብቻ አይደለም፣ ለነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ነብዩ በበርካታ መከራ ውስጥ በበርካታ እንግልት ውስጥ አልፈዋሉ። ብዙ challenge ኦች ገጥሟቸዋል። ትዕግስትን የሚያስቆርጡ እነ ኸባብ ብን አረት መጥተው ነቢ ሰለላሁ ዐለይሂ ወሰለም ጋር መቼ ነው የአላህ እርዳታ የሚመጣው? መታ ነስሩላህ፣ መቼ ነው የሚመጣው የአላህ ነስር? አሊፍ ላም ሚም አሐሲበ الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم። ሱረቱል አንከቡት ምዕራፍ 29 ከቁጥር 1 እስከ 3። ገና ሱረቱል አንከቡት የወረደበት ሰበበ ኑዙሉ ራሱ በኸባብ ብን አረት ምክንያት ነው። ኸባብ ብን አረት ጀርባው በእሳት ነበር ሁሉ ጊዜ የሚያቃጥሉት የነበረው ተውሂድን በመቀበሉ፣ ነቢ ሰለላሁ ዐለይሂ ወሰለም ነብይ ናቸው ብሎ በማመኑ። እናም ብዙ challenge ገጥሟቸዋል። ሰሃቦቻቸውን አንገላተውባቸዋል። ግን አላህ ምንድን ነው ያላቸው? ሱረቱ በቀራ ምዕራፍ 2 ቁጥር 214 ላይ ألا إن نصر الله قريب፣ የአላህ እርዳታ ቅርብ አይደለምን? አዋጅ፣ የአላህ እርዳታ ቅርብ ነው እንጂ። ألا إن نصر الله قريب፣ የአላህ ስብሓነሁ ወተዓላ እርዳታ ቅርብ ነው አዋጅ ብሎ ነው ያወጀው። አላሁ ስብሓነሁ ወተዓላ ሙሳ ዓለይሂ ሰላምን በጠላታቸው ላይ ድል እንዲያደርጉ እንዳደረገ፣ ኑህ ዓለይሂ ሰላም በጠላቶቻቸው ላይ ድል እንዲያደርጉ እንዳደረገ ለነቢ ሰለላሁ ዐለይሂ ወሰለም ቃል ገብቶላቸዋል ጠላቶቻቸውን ድል እንደሚያደርጉ። ሶስት የቁርአን ምዕራፎች አሉ። ሱረቱ ተውባ ምዕራፍ 9 ቁጥር 33፣ ሱረቱል ፈትሕ ምዕራፍ 48 ቁጥር 28፣ ሱረቱ ሶፍ ምዕራፍ 61 ቁጥር 9 ላይ። يقول سبحانه: هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። ሱረቱ ፈትሕ ምዕራፍ 48 ቁጥር 28 ላይ ያለው ነው። هو الذي أرسل رسوله بالهدى፣ እርሱ እኮ ነው መልእክተኛውን በቅን ጎዳና ላይ የላከው፣ በቅን ጎዳና ላይ የላከው። هو الذي أرسل رسوله بالهدى ودين الحق፣ በእውነተኛ ሃይማኖት ላይ፣ دين الحق እውነተኛ የሆነ ሃይማኖት ቅን ጎዳና ላይ ነው እኮ መልእክተኛውን እርሱ አላህ የላከ። ከዛስ ليظهره على الدين كله፣ ሃይማኖት የተባለ፣ ideology የተባለ፣ አስተሳሰብ የተባለውን ሁሉም master እንዲያደርጋቸው፣ የበላያቸው እንዲሆን። ይሄ ነው ዲን የመጣው፣ ማንኛውንም ideology እና አስተሳሰብ የበላይ እንዲያደርጋቸው ነው፣ የበላይ ሆኖ እንዲመራቸው ነው። وكفى بالله شهيدا፣ አላህ ደግሞ በዚህ ጉዳይ ላይ መስካሪ፣ ከምስክርነቱም ደግሞ አላህ ይበቃል። ሱረቱ ተውባ ምዕራፍ 9 ቁጥር 33 ላይ ደግሞ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون። እርሱ ነው መልእክተኛውን በቅን ጎዳና በእውነተኛ ሃይማኖት ላይ የላከው፣ ሃይማኖቱን ዲኑን ከየትኛውም አይነት አስተሳሰብ እምነት በላይ ሊያደርገው ምንም እንኳን ከሃዲዎች ቢጠሉም። ሁለት ሶስተኛውን ተመልከት። ሱረቱ ሶፍ ምዕራፍ 61 ቁጥር 9 ላይ ነው ያለው። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون። እርሱ ነው መልእክተኛውን በቅን ጎዳና በእውነተኛ ሃይማኖት ላይ የላከው የትኛውንም አይነት እምነትና አስተሳሰብ የበላይ እንዲሆናቸው ምንም እንኳን ሙሽሪኮች ቢጠሉም። ለምን ሶስቴ በተለያየ መልኩ መግለጽ አስፈለገው? አላህ ነቢዩ ሰለላሁ ዐለይሂ ወሰለምን እርዳታ የአላህ እርዳታ እንደሚመጣ፣ إذا جاء نصر الله والفتح እንደሚመጣ በተለያየ መልኩ በተለያየ አይነት አቀራረብ በተደጋገመ መልኩ ቁርአን ውስጥ ለነቢዩ ሰለላሁ ዐለይሂ ወሰለም ልቦናቸው እንዲረጋጋ፣ ተከታዮቻቸው ተስፋ እንዲያደርጉ፣ ألا إن نصر الله قريب፣ አዋጅ የአላህ እርዳታ ቅርብ አይደለችምን ይላቸዋል ማለት ነው። ሰለዋቱ ረቢን ወሰላሙ ዐለይሂ። ስለዚህ አላህ ለነቢ ሰለላሁ ዐለይሂ ወሰለም ቃል ገብቶላቸዋል ድል እንደሚያደርጉ፣ ዲናቸው የበላይ እንደሚሆን። ሱብሓነላህ። ባለፈው ፕሮግራም ሱረቱ ነስር ከሱረቱ ካፊሩንና ከሱረቱ ለሐብ ጋር ያለውን ትስስር አመላክቻችሁ ነበር። ምናልባትም በቁርአን እርስ በርስ ባለው የምዕራፎች ትስስር ሳትደነቁ አትቀሩም ብዬ ተስፋ አደርጋለሁ። አሁን የምነግራችሁ ደግሞ it's mind boggling፣ ከአእምሮ በላይ የሆነ ነገር ነው የምናገረው። አሁን የሚደንቅ ትስስር ነው ማሳያቸው። ሱረቱ ነስር 110ኛ የቁርአን ምዕራፍ ነው። ሱረቱ አሊ ኢምራን ሶስተኛ የቁርአን ምዕራፍ ነው። ምን ይልሃል? ሶስተኛው የቁርአን ምዕራፍ ሱረቱ አሊ ኢምራን ከሱረቱ ነስር ጋር ትስስር አለው ብዬ ብነግርህ የት ካልከኝ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 11 ላይ ምን ይላል? يقول سبحانه قل للذين كفروا ستغلبون وتحشرون إلى جهنم وبئس المهاد። በላቸው ለነዛ ለከሃዲያኖች፣ በላቸው ለነዛ ለከሃዲያኖች ትሸነፋላችሁ። መሸነፍ ብቻ አይደለም፣ وتحشرون إلى جهنم ወደ ጀሃነምም ትሰበሰባላችሁ። وبئس المهاد። ስለነማን ነው የሚያወራው ይህ አንቀጽ? ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 11 ላይ። አሁን ሁለት ነገር ነው ካፊሮች የሚመጣባቸው ኢአማኞች እያለ ያለው قل للذين كفروا ستغلبون ትሸነፋላችሁ፣ وتحشرون إلى جهنم። አንደኛው ድል ትደረጋላችሁ፣ ትሸነፋላችሁ። ሁለተኛው ነገር ደግሞ ወደ ጀሃነም ትሰበሰባላችሁ። ለምን? በክህደታችሁ ዘውተራችኋልና። ይህንን የት እንደምናገኘው ታውቃለህ? ሱረቱ ነስር ላይ قل للذين كفروا ستغلبون ትሸነፋላችሁ ብሏል አይደል? ሱረቱ ነስር ተመልከት ምዕራፍ 110 إذا جاء نصر الله والفتح፣ إذا جاء نصر الله والفتح وتحشرون إلى جهنم ወደ ጀሃነምም ትሰበሰባላችሁ፣ ትጠራላችሁ። ወደ ጀሃነም የሚጣሉት የሚሰበሰቡት የት ነው ታዲያ? ሱረቱ ለሐብ ወረድ ብለህ ተመልከተው። ከሱረቱ ነስር በታች تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب። شوف سيصلى نارا ذات لهب وتحشرون إلى جهنم። Really this is brilliant። የሚደንቅ ነው። ሱረቱ አሊ ኢምራን ከሱረቱ ነስር ከሱረቱ ለሐብ ጋር ያለው የሚደንቅ ትስስር። ትሸነፋላችሁ إذا جاء نصر الله والفتح የአላህ እርዳታ መምጣቱ የማይቀር ነው። وتحشرون إلى جهنم تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب። يعني ሱብሓነላህ የሚደንቅ ነው። አላሁ ዐዘ ወጀል ለአማኞች ወደ ስኬት ይጠራቸዋል፣ የሚደንቅንም ንግድ ያመላክታቸዋል። በሱረቱ ሶፍ ምዕራፍ 61 ከቁጥር 10 ጀምሮ ምን ይላል አላሁ ዐዘ ወጀል? يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم። እናንተ ያመናችሁ ባሮቼ ሆይ ይላል አላህ። ምንጊዜም አላህ እናንተ ያመናችሁ ባሮቼ ሆይ ካለ ከአላህ ባሮች መካከል አንዱ ነኝ ከአማኞች ነኝ ካልክ you had better give attention፣ attention ልትሰጥ ይገባል። ስለዚህም አላህ ትኩረት ልትሰጥ ይገባል። ስለዚህም አላህ ምን አለ? እናንተ ያመናችሁ ባሮቼ ሆይ هل أدلكم አላመላክታችሁምን? ምርጥ የሆነችን ንግድን አላመላክታችሁምን? ከአሳማሚው ቅጣት የምትጠብቃችሁ የሆነን ምርጥ ንግድ ላመላክታችሁ ይላል። ምንድን ነው የምርጥ ንግድ? ሱረቱ ሶፍ ምዕራፍ 61 ከቁጥር 10 እስከ 13 ድረስ ነው የምመለከተው። ቁጥር 11 ላይ تؤمنون بالله ورسوله ከእሳት የምትድኑበትን ንግድ ላመልክታችሁ። አንደኛ تؤمنون بالله በአላህ እንድታምኑ ነው፣ በአላህ ማመን ነው። ሁለተኛ ورسوله እንዲሁም በመልእክተኛው። አሁን እምነት በልባችሁ አድሯል። لا إله إلا الله محمد رسول الله። ይሄ እምነት በልብ ላይ ያለው በአንደበት የተገለጠው ስብዕና ሲያረጋግጠው ደግሞ وتجاهدون في سبيل الله بأموالكم وأنفسكم ከዛም በገንዘቦቻችሁም በነፍሶቻችሁም በአላህ መንገድ ላይ ልትታገሉ ነው ይላል። አሁን ልብ በሉ፣ እምነት በልብ ላይ ካለ በተግባር መረጋገጥ አለበት። በተግባር የምታረጋግጠው ደግሞ ምንድነው? በገንዘቦቻችሁና በነፍሶቻችሁ በአላህ መንገድ ላይ ልትታገሉ ነው ይላል። ተመልከት፣ በገንዘቦቻችሁ ነው የቀደመው። ቢአምዋሊኩም። ለምንድን ነው ቢአምዋሊኩም መጀመሪያ ያለው? ብዙ ጊዜ አላህ ቁርአን ውስጥ ስለ ጂሃድ ሲያወራ፣ ስለ መልካም ትግል ሲያወራ አላሁ ዐዘ ወጀል ብዙ ጊዜ የሚያነሳው ቢአምዋሊኩም ነው፣ በገንዘቦቻችሁ ነው። ከዛ በኋላ ነው ቢአንፉሲኩም የሚለው፣ በነፍሶቻችሁ የሚለው። ለምን እንደሆነ ታውቃለህ?
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት?
ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
የሚለው ለምን እንደሆነ ታውቃለህ? ከነፍሶቻቸው በላይ ለገንዘቦቻቸው የሚሰስቱ ሰዎች ስላሉ ነው። ስለዚህ አላህ ቢአምዋሊኩም በገንዘቦቻችሁ ብሎ መጀመሪያ ላይ ጂሃድ እንድታደርጉ ይፈለጋል ያለው። ስለዚህ ከነፍሱ የበለጠ ገንዘቡን የሚወድ አለ። ስለዚህ ቢአምዋሊኩም ወአንፉሲኩም ከዛ በነፍሶቻችሁም ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን that is really good for you if you know ያኔ የምታውቁ ከሆነ ለእናንተ ይሄ በጣም እኮ መልካም ነገር ነው። በአላህ ማመን፣ በመልእክተኛው ማመን፣ ከዛም በገንዘቦቻችሁና በነፍሶቻችሁ በአላህ መንገድ ላይ መታገል ለእናንተ በጣም የተሻለ ነገር ነው። ይሄን የምታደርጉ ከሆነ ቃል ይገባላችኋል። ቁጥር 12 ላይ ሱረቱ ሶፍ ምዕራፍ 61 ቁጥር 12 ላይ የግፊር ለኩም ዙኑበኩም ወዩድኺልኩም ጀናትን ተጅሪ ሚን ተሕቲሃ አልአንሃር። አዎ ቃል ይገባላችኋል። እሱ ምንድነው? የግፊር ለኩም ዙኑበኩም አላህ በአጠቃላይ ወንጀሎቻችሁን ያብሳል። ወዩድኺልኩም ጀናትን ተጅሪ ሚን ተሕቲሃ አልአንሃር እንዲሁም ደግሞ አላህ የተለያየ የወንዝ ጅረቶች ያሏትን ጀነት ያስገባችኋል። ወመሳኪነ ጠይበተን ፊ ጀናቲን ዐድኒን እንዲሁም ደግሞ አላሁ ስብሓነሁ ወተዓላ በመኖሪያ ገነቶችም በሚያምሩ ቤቶች ውስጥም ያስቀምጣችኋል። ዛሊከ ፈውዙል ዐዚም ይህ ደግሞ ትልቅ የሆነ ድል ነው ይላል አላሁ ዐዘ ወጀል። ከዛም ቁጥር 13 ላይ በዋነኝነት የምፈልገው ነጥብ ነው። ወኡኽራ ቱሂቡነሃ ነስሩን ሚነላህ ወፈትሑን ቀሪብ ወበሽሪል ሙእሚኒን። ቁጥር 13 ላይ ሱረቱ ሶፍ ምዕራፍ 61 ቁጥር 13 በዋነኝነት የምፈልገው ነጥብ ይሄ ነው። ወኡኽራ ቱሂቡነሃ ነስሩን ሚነላህ በሁለተኝነት ደረጃ የምትፈልጉት ነገር አለ። የመጀመሪያው ጀነትን ነው የምትፈልጉት። ስለዚህ ጀነት ቃል ተገብቶላችኋል። አላህ እንዲመራችሁ ነው የምትፈልጉት። አላህ የግፊር ለኩም ዙኑበኩም ወዩድኺልኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር። ይሄ የመጀመሪያው ነው። ሁለተኛ በምድር ላይ ሳላችሁ የምትፈልጉት ነገር አለ። ወኡኽራ ቱሂቡነሃ ነስሩን ሚነላህ ከአላህ የሆነ እርዳታን ትፈልጋላችሁ። ወፈትሑን ቀሪብ ቅርብ የሆነን ደግሞ መክፈትን፣ ወበሽሪል ሙእሚኒን ለአማኞች አበስራቸው ይላል አላህ። What is the difference between ነስሩ ሚነላህ and ነስር አላህ? ነስሩ ሚነላህ እና ነስር አላህ ምንድን ነው ልዩነቱ? ኢዛ ጃአ ነስሩላሂ ወልፈትሕ ነው የሚለው ሱረቱ ነስር ላይ። ሱረቱ ሶፍ ምዕራፍ 61 ቁጥር 13 ላይ ግን ነስሩ ሚነላህ ነው የሚለው። ነስሩ ሚነላህ እና ነስሩላህ ወይም ነስር አላህ ልዩነቱ ምንድን ነው? በጣም ሰው የሚገርም ነው። በጣም ወሳኝ ነጥብ ነው። ይህን ነጥብ መመልከት የሱረቱ ነስርን ግዝፈቷን እንድናይ ስለሚያደርገን ነው ይህንን ነጥብ ያነሳሁት። Really interesting፣ በጣም የሚደንቅ ነው። ተመልከት። ነስሩ ሚነላህ በበላጋ ወይም eloquence of the language ተብዒድ ተብሎ ይጠራል። ተብዒድ ተብሎ ይጠራል። You are hoping for some help from Allah to come. የሆነ እርዳታ እንዲመጣ እየፈለግክ ነው ከአላህ ዘንድ። ያ ነስሩ ሚነላህ ነው። አንተ ከአላህ ዘንድ የምትፈልገው ድል ነው። እኔ እናንተ ከአላህ የምንፈልገው ድል አለ። ነስሩ ሚነላህ ከአላህ የምንፈልገው ድል አለ። ነስሩ ሚነላህ ከአላህ የምንፈልገው ድል አለ። Okay። ነገር ግን አላህ ነስሩ ሚነላህ ነው እናንተ የምትፈልጉት ከአላህ የሆነ እርዳታ ነው። ግን አላህ የሚሰጣችሁ ምን እንደሆነ ታውቃለህ?
ኢዛ ጃአ ነስሩላሂ ወልፈትህ ነው የሚሰጣችሁ። አላህ የሚሰጣችሁ ነስሩ ሚን አላህ ነው እናንተ የምትፈልጉት አይደለ? ነገር ግን አላህ ከስጦታዎች ሁሉ ድንቅ ስጦታ ነው የሚሰጣችሁ። ነስሩ ሚን አላህ እናንተ የምትጠብቁት ካለ የሆነ ትንሽ የሆነ እርዳታ ነው፣ ከእናንተ አእምሮ በላይ የሆነ ነገር ነው ግን አላህ የሚሰጣችሁ። እርሱ ምን እንደሆነ ታውቃለህ? ነስሩላህ፣ ነስሩላህ የአላህ እርዳታ፣ የአላህ እርዳታ ነው። የሚገርም ነገር ነቢ ሰለላሁ ዐለይሂ ወሰለም በጦሩ እንቅስቃሴያቸው ያገኙትን ድል ስኬት ዛሬ ታሪክ ጸሐፊዎች፣ ታሪክ ተመራማሪዎች በጣም ነው የሚደነቁት። ስለዚህ ምን ይላሉ? ሙሐመድ ሰለላሁ ዐለይሂ ወሰለም he was the great leader of wars፣ የሚገርም የሆነ የጦር የአመራር ብቃት የነበረው ሰው ነው ይላሉ። ግን እኔና እናንተ አማኞች ግን የነቢ ሰለላሁ ዐለይሂ ወሰለም የሚገርም የነበረው የጦር አመራር በበድር ላይ የታየው፣ በኡሁድ ጦርነት ላይ፣ በኸንደቅ ጦርነት ላይ የታየው፣ እያንዳንዱ በሁነይን ጦርነት ላይ የታየው፣ በአጠቃላይ በነቢ ሰለላሁ ዐለይሂ ወሰለም ጦር ውስጥ የታየው የሚደንቅ የሆነ ስትራቴጂ ከአላህ ዘንድ ነው የመጣው። ስለዚህ ድሉን ለማን አደረገን እኛ? አላህም ድሉ የማን ነው አለ? ኢዛ ጃአ ነስሩላህ ነው፣ የአላህ እርዳታ ነው። እኛ አማኞች የአላህ እርዳታ ነው ነው የምንለው። ነቢ ሰለላሁ ዐለይሂ ወሰለም ይሄ ከአላህ ዘንድ የመጣ ነው። ነገር ግን ይህ አማንያን የሆኑ ግን ታሪክ ጸሐፊያን የነቢ ሰለላሁ ዐለይሂ ወሰለምን የጦር ክህለት ተመልክተው የአመራር ብቃታቸውን ተመልክተው እሳቸውን ነው የሚያደንቁት። እኛ ደግሞ የምንለው ምንድነው? ኢዛ ጃአ ነስሩላሂ ወልፈትህ። ስለዚህ ነስሩ ሚነላህ እናንተ ከአላህ የምትፈልጓት ጥቂቷ የሆነች እርዳታ ነው። ግን አላህ ከዛ በላይ ነው የሚሰጣችሁ፣ ከእናንተ አእምሮ በላይ የሆነው እሱ ምንድነው? ኢዛ ጃአ ነስሩላሂ ወልፈትህ። ወልፈትህ ማለት ፈትህ መክፈት ነው። ለምሳሌ ሱረቱ ፈትህ ምዕራፍ 48 ቁጥር 1 ላይ አላህ እንዳለው ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ወዩቲመ ኒዕመተሁ ዐለይከ ወየህዲየከ ሲራጠን ሙስተቂማ ወየንሱረከ አላሁ ነስረን ዐዚዛ። ሱረቱ ፈትህ ምዕራፍ 48 ከቁጥር 1 እስከ 3። አላህ ይረዳሃል። ምን አይነት መርዳት ነው? ነስረን ዐዚዛ፣ የሚደንቅ የሆነ amazing የሆነ እርዳታ ነው የሚሰጥ። ስለዚህ ሱረቱል ፈትህ ላይ የሁደይቢያ ስምምነት ነው። በነገራችን ላይ አብዛኛው ተርታው ሙስሊም ማለት ነው፣ ተርታው ሙስሊም የዑለማ አስተሳሰብ አይደለም። ተርታው ሙስሊም ሱረቱል ፈትሕን ከፈትሕ መካ ጋር ያገናኘዋል። ኢና ፈተሕና ለከ ፈትሐን ሙቢና የፈትሕ መክፈትን የመካ መክፈትን አድርጎ የሚያስብ ሰው አለ። ግን ላ እንደዛ አይደለም። ኢና ፈተሕና ለከ ፈትሐን ሙቢና የሁደይቢያ ስምምነት ነው። የ10 ዓመት ከቁረይሾች ጋር የተደረገ የጦር ስምምነት ነው። የ10 ዓመት የጦር የማቆም ስምምነት፣ የተኩስ ስምምነት ነው። ኢና ፈተሕና ለከ ፈትሐን ሙቢና የተባለው የሁደይቢያ ስምምነት ነው እንጂ ከፈትሕ መካ ጋር የሚያገናኘው ምንም ነገር የለም። ሱረቱል ፈትሕ ባይሆን ሱረቱል ፈትሕ ለኢዛ ጃአ ነስሩላሂ ወልፈትሕ ለሚመጣው ድልድይ ሆኖ አገልግሏል። እርሱ ምንድነው? የመካ ሙሽሪኮች የ10 ዓመት የጦር ስምምነታቸውን በማፍረሳቸው ምክንያት ነው ኢዛ ጃአ ነስሩላሂ ወልፈትሕ ነቢዩ ሰለላሁ ዐለይሂ ወሰለም ጦራቸውን ሰብቀው መዲና ምንድነው ከመዲና ወደ መካ ተጉዘው መካን ድል አድርገው እንዲገቡ ያደረጋቸው ነው። ጥሩ፣ ፈትሕ ማለት መክፈት፣ ድል ማድረግ፣ ግልጽ የሆነ ድል ነው። ፈትሕ ከሳሪው ማን እንደሆነ፣ አሸናፊው ማን እንደሆነ፣ ድል አድራጊው ማን እንደሆነ፣ የወደቀው ማን እንደሆነ የሚያሳይ የሆነ ድል ነው። እስካሁን የመጀመሪያው አያ ላይ ነው ያለነው። እስቲ ወደ ሁለተኛው አያ ጎራ እንበል። ወረአይተ الناس يدخلون في دين الله أفواجا፣ ሰዎችን ትመለከታቸዋለህ ይላል። ለነቢዩ ሰለላሁ ዐለይሂ ወሰለም ነው directly ትመለከታቸዋለህ። ሰዎች ጭፍራ ጭፍራ ሆነው ቡድን ቡድን ሆነው ወደ ዲነል ኢስላም ሲገቡ ታያቸዋለህ። ይሄ ለነቢ ሰለላሁ ዐለይሂ ወሰለም ትልቅ የተስፋ ቃል ነው። ይህ ለነቢ ሰለላሁ ዐለይሂ ወሰለም የስኬታቸው፣ የልፋታቸው፣ የእንግልታቸው ውጤት ነው። ለምን ትለኛለህ? ለምን ካልከኝ ወረአይተ ብሏላ፣ ትመለከታለህ ብሏል። 23 ዓመት የለፋህበትን ነገር በአይነት ታየዋለህ፣ በአይነት ታየዋለህ። ስለዚህም አላህ አስቀድሞ ሱረቱ ዱሓ ላይ ምዕራፍ 93 ቁጥር 5 ላይ ቃል ገብቶላቸዋል። ምን ብሎ? ሱረቱ ዱሓ ምዕራፍ 93 ቁጥር 5 ላይ ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ ጌታ ለአንተ በርካታ ስጦታዎች ይሰጥሃል፣ በስጦታህም ትረካለህ ብሏል። ስለዚህ ሁለት አይነት ስጦታ ነው። የመጀመሪያው ስጦታ በምድር ላይ ሳሉ ድልን ማድረግ ነው። በቀጣዩ ዓለም በአኺራ ደግሞ ኢና አዕጠይናከል ከውተር ነው። ሌላም ደግሞ የተዘጋጀላቸው አለ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ወረአይተ ስላለ ትመለከታለህ ታያለህ ስላለ አስቀድሞ ወለሰውፈ ዩዕጢከ ረቡከ ፈተርዳ ስላለ አላህ ቃል ኪዳኑን ጠብቆ ነቢዩ ሰለላሁ ዐለይሂ ወሰለም ተመልክተዋሉ፣ ውጤታቸውን አይተዋሉ፣ የልፋታቸውን ይንግልታቸውን። ቁጥር 3 ላይ ፈሰቢሕ ቢሐምዲ ረቢከ ወስተግፊሩሁ ኢነሁ ካነ ተዋባ። በጣም የሚደንቀኝ አንቀጽ ነው። ፈሰቢሕ ጌታህን ከጎደሎ ባህሪ አጥራው፣ ቢሐምዲ ረቢከ ጌታህን ከምስጋና ጋር በተቀላቀለ ከውዳሴ ጋር በተቀላቀለ መልኩ ከጎደሎ ባህሪያቶች አጥራው፣ ወስተግፊሩሁ እርሱንም ደግሞ ምህረት ጠይቀው፣ ኢነሁ ካነ ተዋባ እርሱ ደግሞ ተዋብ ነው፣ ጸጸትን ተቀባይ ነው፣ ይቅር ባይ ጌታ ነው ይላል። Sequence ኡን አይተህ ከሆነ ተርታውን አይተህ ከሆነ መጀመሪያ ተስቢሕ ነው ፈሰቢሕ፣ ከዛ ቢሐምዲ ረቢከ፣ ከዛ ሐምድ ነው የመጣው፣ ከዛ ወስተግፊሩሁ፣ ሶስተኛ ላይ ደግሞ እስትግፋር አድርግ ነው የሚለው። ሶስት ነገር ነው የመጣው። ለምንድን ነው በዚህ መልኩ የተገለጸው? ለምን መጀመሪያ ላይ እስትግፋር ለምን አልተጠቀሰም? ወይም ሐምድ ለምን አልተጠቀሰም? ወይም ተስቢሕ ለምን ምንድን ነው እስትግፋር ወይም ሐምድ ለምን አልተጠቀሰም? ለምን በዚህ መልኩ ሆነ? ፈሰቢሕ ቢሐምዲ ረቢከ ወስተግፊሩሁ ለምን ሆነ? እስትግፋር ለምን መጀመሪያ ላይ አልመጣም? አንተ በአቅል ስታስበው መጀመሪያ አላህን ወንጀሌን ማረኝ ብለህ ነው መጠየቅ ያለብህ አይደል? በሰው አቅል ግን አላህ ሲጀምር ፈሰቢሕ ቢሐምዲ ረቢከ ወስተግፊሩሁ ነው ያለው። እስትግፋርን መጨረሻ ላይ ነው ያስቀመጠው። ለምን እንደሆነ ታውቃለህ? ምክንያቱም when you want forgiveness from Allah ከአላሁ ስብሓነሁ ወተዓላ ዘንድ አንተ ምህረትን የምትፈልግ ከሆነ ወይም ደግሞ ማንኛውንም ዱዓ ማድረግ እርዳታ ከአላህ ከፈለክ you need to first glorify your Lord, your master። መጀመሪያ ጌታህ እንድታወደሰውና ልታጠራው ይገባል። አይተህ ከሆነ ወሊላሂ ልመሰሉ ልአዕላ፣ ወሊላሂ ልመሰሉ ልአዕላ። ሰዎች ነገስታቶች ጋር ሲሄዱ ለነገስታት ስጦታ ይዘው ሊሄዱ ይችላሉ። ወይም ነገስታቶች ጋር case ጉዳይ ኖሯቸው ሊሄዱ ይችላሉ። በቅድሚያ ነገስታቶቹ ጋር ሲደርሱ ነገስታቶቹን ያሞግሳሉ፣ ረጅም እድሜን ይመኙላቸዋል፣ ስጦታዎችን ይሰጣሉ። ከዛ በኋላ የመጡበትን አጀንዳ ያብራራሉ። አማኞች ባሮች ከጌታቸው ጋር ምን አይነት ግንኙነት ሊኖራቸው እንደሚገባ ቁርአን አስተምሯቸዋል። ስለዚህም ጌታን እኛ ምህረት እንዲለግሰን እንፈልጋለን። የምንጠይቀው ብዙ ጉዳዮች አሉን፣ አጃዎች አሉን፣ ለዱንያም ለአኼራም የሚሆን። ስለዚህ በቅድሚያ ተስቢሕ ነው የምታደርገው። ስለዚህ ቁርአን ምን እያስተማረህ ነው? ከአላህ እርዳታ ወይም ደግሞ ከአላህ ምሕረትን በፍጹም መጠየቅ የለብህም በቅድሚያ ጌታህን ሳታወድስ ሳታጠራ። ስለዚህ ፈሰቢሕ ቢሐምዲ ረቢከ፣ ከዚህ በኋላ ወስተግፊሩሁ፣ ከዛ በኋላ ነው አንተ ምህረት መጠየቅ ያለብህ። It's mind boggling፣ የሚገርም ነው። It's amazing፣ የሚደንቅ ነው። ወላሂ ያኒ ሱብሃነላህ በጣም የሚደንቅ ነው። በነገራችን ላይ ይህ ፈሰቢሕ ቢሐምዲ ረቢከ ወስተግፊሩሁ ኢነሁ ካነ ተዋባ የሌላ የቁርአን አንቀጽ ተፍሲር ነው። ሱረቱል ሂጅር ምዕራፍ 15 ቁጥር 99 የመጨረሻው አንቀጽ ላይ ወዕቡድ ረበከ ሐታ የእቲየከ ልየቂን፣ ጌታህን አላህን ተገዛው እውነተኛዋ ሞት ወደ አንተ እስክትመጣ ድረስ ይላል። አምልኮ ምንድን ነው? አምልኮ ከሁለት ነገር ነው። አምልኮ ከሁለት ነገር አይዘልም። አንደኛው አምልኮ ተስቢሕና ሐምድ ነው። አላህን ተስቢሕ ታደርጋለህ፣ ሐምድ ታደርጋለህ። ሰባሐ ሊላሂ ማ ፊ ሰማዋቲ ወማ ፊ ልአርድ አው ዩሰቢሑ ሊላሂ ማ ፊ ሰማዋቲ ወማ ፊ ልአርድ። ስለዚህ ምንድን ነው አምልኮ? አምልኮ የመጀመሪያው ተስቢሕና ሐምድ ነው። ሁለተኛው አምልኮ እስትግፋር ነው። እስትግፋር ነው። ይህንን ነው የምንረዳው። አንተ ተስቢሕና ሐምድ ታደርጋለህ፣ ከዛ በኋላ ደግሞ እስትግፋር ታደርጋለህ። ስለዚህ አምልኮ ከሁለት አንዱ ነው። ከዚህ ውጪ አይዘልም ማለት ነው። ጥሩ። እዚህ ቦታ ላይ ኢነሁ ካነ ተዋባ ይላል። አላህ ተዋቡን ዐለይና ነው። በእኛ ላይ አላህ ተመላሽ ነው። ተዋቡን ዐለይና ነው። ተዋብ ለአላህም ለእኛም ነው ቃሉ የሚያገለግለው። አላህ ተዋቡን ዐለይና ነው። እኛስ ያ አዩሃ ለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ ዓሳ ረቡኩም አን ዩከፊረ ዐንኩም ሰይአቲኩም ወዩድኺልኩም ጀናትን ተጅሪ ሚን ተሕቲሃ አልአንሃር፣ ሱረቱል ተሕሪም ምዕራፍ 66 ቁጥር 8 ላይ። ስለዚህ አላህ ተዋቡን ዐለይና ነው፣ እኛ ደግሞ ቱቡ ኢለላህ ተብሎ ተነግሮናል ማለት ነው። በስተመጨረሻ ሱረቱን ነስርን ስናጠቃልለው በስተመጨረሻ በታሪክ አንብበናል፣ በተጨባጭ ባለንበትም ዘመን አይተናል። ሰዎች ሌላን ሀገር ድል አድርገው ሲገቡ ወይም ሌላን ሀገር ሲወሩ በታሪክም ያየነው አሁንም በአይና በታሪክም የሰማነው በታሪክም ያነበብነው አሁንም ያየነው ነገር ከነቢዩ ሰለላሁ ዐለይሂ ወሰለም ድል ማለትም ከፈትሕ መካ ፍጹም የተለየ ነው። ፍጹም የተለየ ነው። ፈትሕ መካ ነብዩ መካን ድል አድርገው መግባት ከሌሎች ዓለም ላይ በታሪክ ካየናቸው በታሪክ ከሰማናቸው አሁንም በተጨባጭ ካየነው ሀገርን መውረር ወይም ደግሞ ሀገርን ድል አድርጎ መግባት ሶስት የተለየ የሚያደርገው ባህሪ አለው። ፈትሕ መካ ሶስት የተለየ ባህሪ አለው። አንደኛ፣ when Mecca is conquered፣ መካ ድል ሲያደርጉ እና ነቢ ስ ሰለም ሲገቡ፣ it is the only conquest that does not lead to the bloodshed and violence። ደም ያልተፋሰሰበት፣ ምንም አይነት violence ግጭት ያልታየበት ሰላማዊ የሆነ ድል ነው። ፈትሕ መካ ሰላማዊ የሆነ ድል ነው። ሰላማዊ የሆነ፣ ደም መፋሰስ ያልነበረበት፣ ግጭት ያልታየበት ነው። አንደኛ። ሁለተኛ፣ it is the only conquest when the military does not take the advantage taking the people and their properties። ወታደሮቹ ማለትም የነቢ ስ ሰለም ወታደሮች ፈትሕ መካ ድል አድርገው ሲገቡ ድል የማድረጋቸውን means ተጠቅመው፣ እድሉን ተጠቅመው ሴቶችን አልበደሉም፣ ህዝቦቻቸውን አልበደሉም፣ ህፃናቶቻቸውን አላንገላቱም፣ እንዲሁም ደግሞ ንብረታቸውን አልነኩም። ዛሬ ግን በዓለማችን ላይ እያየን ያለነው አንዲት ሀገር ስትወረር ሴቶች ሲደፈሩ፣ ህፃናቶች በግፍ ሲገደሉ፣ ህፃናቶች በባርነት ሲያዙ፣ ምንድነው አዛውንቶች፣ ሽማግሌዎች ሲረገጡ የምንመለከተው ነው። ንብረታቸው ያለ አግባብ ሲወሰድ፣ ሀገራቸው ያለ አግባብ ሲወሰድ፣ መሬታቸው ያለ አግባብ ሲነጠቅ ይህንን ነው የምናየው። ሶስተኛው የመጨረሻው፣ there are no dancing or waving of flags። ዘፈን የለም፣ መጨፈር የለም፣ መጠጣት የለም። ና ነቢ ስ ሰለም እና ባልደረቦቻቸው ድል አድርገው ሲገቡ فسبح بحمد ربك واستغفره إنه كان توابا። ليش? ምክንያቱም አንተ ተስቢሕ የምታደርገው ድል አድርገህ ስትገባ ድሉ ከአላህ መሆኑን ታውቃለህ። ስለዚህ የምታመሰግነው፣ የምታወድሰው፣ የምታጠራው፣ ለተሳሳትካቸው ሁሉ ስህተቶች ምህረት የምትለምነው አንድ አላህን ነው። እነዚህ ሶስት ነጥቦች በፍጹማዊ መልኩ ፈትሕ መካ ከየትኛው ምድራችን ላይ ከታየ ድል አድርጎ መግባት የተለየ ነው ለማለት ፈልጌ ነው። ኢዛ ጃአ ነስሩላሂ ወልፈትሕ ሱረቱ ነስርን በሁለት ክፍለ ጊዜ ዛሬ ያጠናቀናል። አላሁ ዐዘ ወጀል መልካም ፈቃዱ ከሆነ በሚቀጥለው ፕሮግራማችን ላይ አዲስ ሱራ ይዤላችሁ ቀርባለሁኝ። አላህ ሁላችንንም በሰማነው ተጠቃሚ አድርገን፣ የቁርአን ትውልዶችም አላህ ያድርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. آمين يا رب العالمين. والسلام عليكم ورحمة الله تعالى وبركاته.
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።